الحمد لله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخواني في الله، يقول ربنا تبارك وتعالى في كتابه الكريم: ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد إذ يتلقى المتلقيان عن اليمين وعن الشمال قعيد ما يلفظ من قول إلا لديه رقيب عتيد. ويقول رب العزة والجلال: وإن عليكم لحافظين كراما كاتبين. ويقول رب العزة: إذ تلقونه بألسنتكم وتقولون بأفواهكم ما ليس لكم به علم وتحسبونه هينا وهو عند الله عظيم. ويقول رب العزة: لقد سمع الله قول الذين قالوا إن الله فقير ونحن أغنياء سنكتب ما قالوا. ففي هذه الآيات الكريمات المباركات إخبار من الله تبارك وتعالى أن علينا ملائكة كرام أبرار يكتبون ويسجلون كل ما يصدر منا ومن أفواهنا. የተከበራችሁ ወንድሞች እንዲሁም እህቶች፣ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? ወለቀድ ኸለቅና ልኢንሳን፣ በእርግጥም የሰው ልጆችን ፈጥረናል አለ አላህ ተባረከ ወተዓላ። እኛ ነን የፈጠርናቸው፣ ካልነበሩበት ያስገኘናቸው፣ ምንም ከማ የማይታሰቡ ነበሩ። هل أتى على الإنسان حين من الدهر لم يكن شيئا مذكورا إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا። የሰው ልጅ ምንም የማይታወስ ነበር። هل أتى على الإنسان أي قد أتى على الإنسان፣ የሰው ልጆች ላይ እኮ መጥተዋል፣ የሆነ ዘመን ነበሩ ምንም የማይታወሱ አለ አላህ ተባረከ ወተዓላ። ነገር ግን ፈጠርናቸው፣ አስገኘናቸው አለ አላህ። በመጀመሪያው ቁርአን አያ ወለቀድ ኸለቅና ልኢንሳን፣ የሰው ልጆችን ፈጥረናቸዋል። ወነዕለሙ ማ ትወስዊሱ ቢሂ ነፍሱህ፣ ልባቸው የምታልመው የምታስበውንም ነገር እናቀዋለን አለ አላህ ተባረከ ወተዓላ። ወነሕኑ አቅረቡ ኢለይህ ሚን ሐብሊል ወሪድ፣ እኔ ደግሞ ወደሱ ቅርብ ነኝ፣ እኛ ቅርብ ነን ወደሱ፣ ከጉሮሮው ክር ከገመዱ ከደም ስሩ የበለጠ ጉሮሮው ስር ካለው ቅርብ ነን አለ አላህ ተባረከ ወተዓላ። إذ يتلقى المتلقيان عن اليمين وعن الشمال قعيد፣ እነዛ የሚይዙት የሚወስዱትን ሲወስዱ ከቀኝም ከግራም ያሉት መላኢካዎች ما يلفظ من قول إلا لديه رقيب عتيد፣ አንድም ቃል አይተፋም የሰው ልጅ ኢላ መላኢካዎች ቢኖሩ ከቀኝና ከግራ የሚይዙ የሚጽፉ ቢኖሩ እንጂ ያለ አላህ ተባረከ ወተዓላ አንድም ቃል የለም የምንተፋው ቢጽፉት እንጂ መላኢካዎች ቢሰጅሉት እንጂ ቢያስቀምጡት እንጂ። ولذا قال ابن عباس رضي الله تعالى عنه في تفسير هذه الآية: يكتبون كلام الإنسان حتى قول أحدهم ذهبت وأكلت وشربت. ابن عباس ይህንን ሲፈስር ምን አለ? የሰው ልጅን ንግግር እያንዳንዱን ይጽፋሉ። ሐታ አንደኛቸው ሄድኩኝ፣ መጣሁኝ፣ ጻፍኩኝ፣ በላሁኝ፣ ጠጣሁኝ የሚለውን እያንዳንዱን ይጽፉታል አለ ዓብዱላህ ብኑ ዓባስ ረዲየላሁ ተዓላ ዐንሁ። አላህ በሌላ ቁርአን አያ ወኢነ ዐለይኩም ለሓፊዚን ኪራመን ካቲቢን፣ እናንተ ላይ እኮ ጠባቂዎች አሉ፣ ክቡር የሆኑ መላኢካዎች የሚጽፉ የታዘዙትን የሰው ልጆች የሚናገረውን ቃል የሰው ልጆች የሚተፉትን ቃላት እያንዳንዱን የሚጽፉ መላኢካዎች አሉ አለ አላህ ተባረከ ወተዓላ። ፈሊዛ የምንናገረው ቃል ትልቅም ይሁን ትንሽ ኸይርም ይሁን ሸር መላኢካዎች ዘንድ ይጻፋል። አላህ ተባረከ ወተዓላ ዘንድ እንጠየቅበታለን። ፈሊዛ አላህን ተባረከ ወተዓላ እንፍራ፣ ኸይርን እንጂ አንናገር። ምላሳችንን ከሸር ከመጥፎ ከክፋት አላህን ከሚያስቆጣ ነገር ምላሳችንን መያዝና መቆጠብ ማሰርና መለጎም ይገባናል። አላህን ተባረከ ወተዓላ ልንፈራ ምላሳችንን እንያዝ ከኸይር ቢሆን እንጂ፣ ምላሳችንን እንያዝ ከመጥፎ ነገር፣ ምላሳችንን እንያዝ ከሐሜት፣ ምላሳችንን እንያዝ ከስድብ፣ ምላሳችንን እንያዝ ከእርግማን፣ ምላሳችንን እንያዝ አጠቃላይ አላህ ተባረከ ወተዓላ ከከለከለው አላህን ተባረከ ወተዓላን ከሚያስቆጣ ነገር። ወሊዛ አላህ ተባረከ ወተዓላ ብዙ ቁርአን ላይ ያስጠነቅቀናል ምላሳችንን ልቅ ከማረግ፣ ሙእሚኖች ላይ በሌለባቸው ነገር ከመዝለፍ፣ ከመናገር፣ መጥፎን ከመናገር አላህ ተባረከ ወተዓላ ዘንድ ይጻፋል፣ መላኢካዎች ይዙታልና። ይህ ምላስ አላህ ተባረከ ወተዓላ የዋለልን ውለታ ነው፣ ኒዕማ ነው፣ ጸጋ ነው። ምንናገርበት፣ ሓጃችንን የምንገልጽበት፣ አላህን ተባረከ ወተዓላን አስወድደን ጀነት ልንገባበት፣ ጥሩን ልንናገር፣ አላህን ልናወሳ፣ ቁርአንን ልንቀራ፣ ዕልምን ልንማር፣ ዳዕዋ ልናደርግ፣ በመልካም ልናዝ፣ ከመጥፎ ልንከለክል ፉርሳ ነው፣ ኒዕማ ነው የአላህ ተባረከ ወተዓላ ውለታ። ለዛ ነው አላህ ተባረከ ወተዓላ ቁርአኑ ላይ የሰው ልጅ ላይ የዋለውን ውለታ ሲገልጽ ምን ይላል? አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን፣ ሁለት አይኖችን አላደረግንለትም እንዴ ለሰው ልጅ? እንዲሁም ደግሞ የሚናገርበት ምላስ አላደረግንለትም? ምላስ ብቻ ኑሮ ክፍት ቢሆን አፈጣጠሩ ስለሚያስጠላ ሁለትንም ከንፈር አረግንለት አለ አላህ ተባረከ ወተዓላ። አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን። የአላህ ውለታ ሆኖ ሳለ ኒዕማ ምላስ አላህ የዋለልን አላህ የሰጠን ስጦታ ሆኖ ሳለ፣ ነገር ግን አብዛኛው ሰው ምላሱን የሚጠቀመው አላህን በሚያስቆጣ ነገር ነው። በስድብ ነው፣ በሐሜት ነው፣ በመጥፎ ነገር ነው፣ ሰውን በማስከፋት፣ ሰውን ለሰው በማጣላት። አላህን ተባረከ ወተዓላ እንፍራ። ነቢዩ ዓለይሂ ሰላቱ ወሰላም ምን በማለት ያስጠነቅቃሉ? ከማ ፊ الصحيحين عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من كان يؤمن بالله واليوم الآخر فليقل خيرا أو ليصمت. من كان يؤمن بالله واليوم الآخر فليقل خيرا أو ليصمت. በአላህና በመጨረሻው ቀን ያመነ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ فليقل خيرا ኸይርን ይናገር፣ ጥሩን ይናገር፣ أو ليصمت ወይንም ዝም ይበል፣ ምላሱን ይያዝ፣ መጥፎን አይናገር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ንግግራችን ወይ ኸይር ነው ወይ መጥፎ ነው፣ ወይ ጥሩ ነው ወይ ሸር ነው።
ፈሊዛ ኸይሩን እንናገር፣ ከመጥፎው እንቆጠብ። ነቢዩ ዓለይሂ ሰላቱ ወሰላም فليقل خيرا أو ليصمت፣ فليقل خيرا ኸይርን ይናገር አልያ ምላሱን ይያዝ ይቆጥባሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ታላቅ የሆነ መርህ ነው። ታላቅ የሆነ ቃዒዳ ነው። ታላቅ የሆነ ሐዲስ ነው። የሰው ልጅ ራሱን ሊገመግም ራሱን ሊፈትሽበት የሚገባ ሐዲስ። የምንናገረው ንግግር ኸይር ነው፣ ጥሩ ነው፣ እንናገር፣ አልያ ምላሳችንን ያዝ። ولذا يقول الإمام النووي عليه رحمة الله في شرح هذا الحديث قال: فإنه ينبغي على الإنسان قبل أن يقول شيئا أن ينظر إلى كلامه، فمتى ترجحت المصلحة فليقل، ومتى ترجحت المفسدة والشر فليمسك، فإن استوت المصلحة والمفسدة فليمسك، فإننا رأينا أن الأمر المباح ربما جر إلى المكروه والمحرم. إمام النووي عليه رحمة الله ይህንን ሐዲስ ሸርሕ ሲያረግ ምን አለ? የሰው ልጅ ከመናገሩ በፊት አንድን ነገር ንግግሩ መመልከት መመዘን አለበት አለ። ኸይሩን ግልጽ ሆኖ ከታየው ይናገረው፣ ሸሩ ግልጽ ሆኖ ከታየው ይያዝ፣ አይናገር። ነገር ግን ግልጽ ካልሆነለት ኸይር ነው ሸር ነው የሚለው ግልጽ ካልሆነለት አይናገረው፣ ዝም ይበል አለ ኢማሙ ነወዊ ዐለይሂ ረሕመቱላህ። ምክንያቱም ሙባህ ሐላል የሆነው ነገር እንኳን ወደ መክሩህ ወደሚጠላና ወደ ሐራም ነገር ይጎትታል አለ ኢማሙ ነወዊዩ ዐለይሂ ረሕመቱላህ። ፈሊዛ የት ነን እኛ ከዚህ ሐዲስ? ምላሳችንን ከመቆጠብ፣ ራሳችንን ከመጠየቅ፣ ንግግራችንን ከመመዘን የት ነው ያለነው? ሰሓቦች ረዲየላሁ ተዓላ ዐንሁም ኸይርን እንጂ አይናገሩም ነበር። ምላሳቸውን ይዘው ራሳቸውን ይጠይቁ ነበር። ثبت عن أبي بكر الصديق رضي الله تعالى عنه أنه كان يمسك بطرف لسانه ويقول: هذا الذي أوردني الموارد. ታላቁ ሰሓቢ አቡ በክርን الصديق رضي الله تعالى عنه وأرضاه ምላሱን ይዞ ይህ እኮ ነው ወደ አዘቅት ወደ ውርደት የሚያዋርደኝ ወደ ታች የሚያዘቅጠኝ እያለ ምላሱን ይጎትት ነበር። አቡ በክርን الصديق رضي الله تعالى عنه وأرضاه። እንዲሁም ዓብዱላህ ብኑ ዓባስ ረዲየላሁ ተዓላ ዐንሁ ወአርዳህ ምላሱን ይዞ يا لساناه قل خيرا تغنم واسكت عن شر تسلم وإلا فاعلم أنك ستندم። وجاء هذا عن عبد الله بن مسعود رضي الله تعالى عنه። ምላሱን ይዞ ዓብዱላህ ብኑ ዓባስ ረዲየላሁ ተዓላ ዐንሁ ምላሴ ሆይ ኸይርን ተናገር፣ ጥሩን ተናገር፣ አልያ ዝም በል። ኸይርን ተናገር፣ ኸይርን ትማርካለህ፣ ከሸር ተቆጠብ፣ ሰላም ትሆናለህ፣ አልያ እወቅ ትጸጸታለህ እያለ ዓብዱላህ ብኑ ዓባስ ረዲየላሁ ተዓላ ዐንሁ ራሱን ይመክር ነበር። وهذا عبد الله بن مسعود رضي الله تعالى عنه يقول: والله الذي لا إله غيره ليس شيء أحق بالحبس من اللسان. ታላቁ ሰሓቢ ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ አቡ ዓብድራሕማን ምን ይላል? ወላሂ ወቢላሂ አንድም ነገር ለእስር የሚገባ ነገር የለም እንደ ምላስ ይላል ዓብዱላህ ብኑ መስዑድ ረዲየላሁ ተዓላ ዐንሁ ወአርዳህ። መታሰር ያለበት ነገር ቢኖር ምላስ ነው ይላል። እውነት ነው ወላሂ ምላስ መታሰር አለበት። አንድ ጊዜ እንኳን ተቀማምጠን እኮ ሰላም ሁነን መነሳት አንችልም። አንዱን እናማለን፣ ያን እንተቻለን፣ በዛ እናፌዛለን፣ ያን እንሰድባለን። አላህን ተባረከ ወተዓላ መፍራት ያስፈልጋል። ኢብኑል ቀይም ዐለይሂ ረሕመቱላህ ሲናገር يأتي الرجل يوم القيامة فيأتي بأعمال مثل الجبال فيهدمها بلسانه، ويأتي رجل يوم القيامة فيأتي بسيئات مثل الجبال فيهدمها بلسانها. የሰው ልጅ ይመጣል የቅያማ ቀን መልካም ነገራቶችን ጋራ ተራራን የሚያክሉ ጥሩ ነገራቶችን ኸይር ስራዎችን ይዞ ይመጣል። ነገር ግን በምላሱ ያወድመዋል አለ ኢብኑል ቀይም ዐለይሂ ረሕመቱላህ። በተቃራኒውም ሌላ ሰው አለ፣ መጥፎን ስራ ሸርን ስራ ተራራ ጋራ የሚያክሉ ግዙፍ ትላልቅ ወንጀሎችን ይዞ ይመጣል።
እነዚህን ወንጀሎች በምላሱ ያወድማቸዋል፣ ያብሳቸዋል አለ። አላህን በማውሳት፣ ጥሩን በመናገር፣ መልካምን ነገር በማዘዝ፣ ከመጥፎ በመከልከል መጥፎን ስራውን ያኑላን ያወድመዋል አለ ኢብኑል ቀይም ዓለይሂ ረሕመቱላህ። ፈሊዛ አላህን ተባረከ ወተዓላ መፍራት፣ ምላስን መያዝ፣ ምላስን መቆጠብ ከሸር ነገር አላህን የሚያስወድድ ነገር ከሆነ እንጂ ምላሳችንን እንያዝ፣ ራሳችንን እንተሳሰብ፣ አላህን ተባረከ ወተዓላ እንፍራ። በተለይ ሴቶች ጋር ምላስን ልቅ ማድረግ ይበዛል፣ ዝም ብሎ መናገር ይበዛል። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም في حديث عبد الله بن عمرو رضي الله تعالى عنهما في الصحيحين قال قال رسول الله صلى الله عليه وسلم اطلعت في النار فرأيت أكثر أهلها النساء قال يكفرن قيل أيكفرن بالله قال يكفرن العشير يكفرن العشير قال وما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ታላቅ ሐዲስ ወደ እሳት ወደ ጀሃነም ስመለከት አብዛኛው ሰዎች እሳት ውስጥ ጀሃነም ውስጥ ያሉት ሴቶች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይክዳሉ አሉ። በምንድን ነው የሚክዱት ተብለው ሲጠየቁ የባሎቻቸውን ሐቅ ይክዳሉ፣ ምላሳቸውን ልቅ ያረጋሉ ባሎቻቸው ላይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እርግማንን በማብዛት ይታወቃሉ፣ ሐሜትን በማብዛት ይታወቃሉ። ወሊዛ አላህን ተባረከ ወተዓላ ልትፈራ አንድች ሴት ወደ አላህ ተባረከ ወተዓላ ልትመለስ ምላሷን ልትይዝ እያንዳንዳቸው ላይ ግድ ይላል፣ ሁላችንም ላይ ግድ ይላል ምላሳችንን ልንይዝ። ነቢዩ ዓለይሂ ሰላቱ ወሰላም በጣም የከሰረ ሰው ማን እንደሆነ ነገሩን። ከማ ፊ ሙስሊም عن أبي هريرة قال أتدرون ما المفلس؟ قالوا المفلس من أمتي من لا درهم له ولا متاع. قال المفلس من أمتي من يأتي يوم القيامة بصلاة وزكاة وصدقة ويأتي وقد ضرب هذا وشتم هذا وقذف هذا وأكل مال هذا فيؤخذ هذا من حسناته وهذا من حسناته حتى إذا فنيت حسناته أخذت من سيئات صاحبه فطرحت عليه ثم طرح في النار. የከሰረ ሰው ብሎ ማለት ከኔ ኡማ ማን እንደሆነ ታውቃላችሁ ወይ ብለው ጠየቋቸው ለሰሓቦች ረዲየላሁ ዐንሁም። ሰሓቦች ከኛ ሰው የከሰረ ድሃ ሰው ብሎ ማለትማ መጠቃቀሚያና ቁሳቁስ የሌለው ነው ብለው መለሱ። ነቢዩ ዓለይሂ ሰላቱ ወሰላም አይደለም የከሰረ ሰው ብሎ ማለት ድሃ ሰው ብሎ ማለትማ የቅያማ ቀን የሚመጣ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላትን ይዞ፣ ዘካን ይዞ፣ ሐጅን ይዞ፣ ሰደቃን ይዞ የቅያማ ቀን ይመጣል። ነገር ግን በአንድ ጎን ያንን ሰድቧል፣ ያንን ተችቷል፣ ያንን አምቷል፣ ያንን በሌለበት ንግግር በሌለበት ተግባር ተናግሮታል። አላህ ተባረከ ወተዓላ የሱን መልካም ስራ ወስዶ ለነሱ ይሰጣል፣ የነሱን መጥፎን ስራ ወስዶ እሱ ላይ ጭኖበት ወደ ጀሃነም ይወረወራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከባድ የሆነ ኪሳራ ነው። ኸይርን ስራን ሰብስቦ መጥቶ ጥሩን ስራን ሸምቶ መጥቶ ነገር ግን መጨረሻ ላይ ጀሃነም ውስጥ ይወረወራል። ፈሊዛ አላህን ተባረከ ወተዓላ እንፍራ፣ ምላሳችንን እንያዝ፣ ሰውን አንማ። يقول الحسن البصري عليه رحمة الله لو كنت أغتاب أحدا لاغتبت والداي لأنهما أحق الناس بالحسنات. ሐሰኑ አልበስሪ عليه رحمة الله ሲናገር ምን ይላል? አንድን ሰው ማማ ቢሆን ኖሮ እናት አባቴን አማ ነበር አለ። ምክንያቱም የቅያማ ቀን መልካም ስራዬን ለሌላ ሰው ወስጄ ከማከፋፍል ለነሱ እሰጣቸዋለሁ አለ ሐሰኑ አልበስሪ عليه رحمة الله። ሌሎች ዑለማዎች ከሚያሳዝነው ነገር የቅያማ ቀን ለእናት አባትህ፣ ለምትወደው ወንድምህ፣ ለምትወዳት እህትህ አንድን ጥሩን ስራ መስጠት አትችልም። አንድን መልካም ስራን ሁለት ረክዓ ሰግደህ አንድን ሱብሃንአላህ የሚለውን ንግግር መልካም ስራ መስጠት አትችልም። ነገር ግን በሌላ በኩል በግዴታ መልኩ ላማኸው ሰው ለጠላትህ መልካም ስራ ተወስዶ ይሰጣል። ይህ የሚያሳዝን ነገር ነው ይላሉ ዑለማዎች። ፈሊዛ አላህን ተባረከ ወተዓላ እንፍራ፣ ምላሳችንን እንያዝ፣ ከሐሜት እንቆጠብ፣ ሰው ለሰውን ከማጣላት እንቆጠብ። ነቢዩ ዓለይሂ ሰላቱ ወሰላም في الصحيحين عن أبي هريرة قال أتدرون ما الغيبة؟ قالوا الله ورسوله أعلم. قال ذكرك أخاك بما يكره. قالوا يا رسول الله أرأيت إن كان في أخي ما أقول؟ قال إن كان فيه فقد اغتبته وإن لم يكن فيه فقد بهته. ነቢዩ عليه الصلاة والسلام أتدرون ما الغيبة؟
ሐሜት ብሎ ማለት ምን እንደሆነ ታውቃላችሁ ወይ ብለው ጠየቋቸው ለሰሓቦች ረዲየላሁ ዐንሁም። አላህና እርሱ ይወቁ አናቅም ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። ሐሜት ብሎ ማለትማ ወንድምህን በሚጠላው ነገር ማውሳት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንድምህን በሚጠላው ነገር፣ በማይፈልገው በማይወደው ነገር ስታወሳው ይህ ሐሜት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አላህን እንፍራ። አላህም ቁርአን ላይ ከልክሏል። ያ አዩሃ አለዚነ አመኑ ላ የስኸር ቀውሙን ሚን ቀውሚን ዓሳ አን የኩኑ ኸይረን ሚንሁም ወላ ኒሳኡን ሚን ኒሳእ ዓሳ አን የኩነ ኸይረን ሚንሁነ ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢልአልቃብ ቢእሰ ልስሙ ልፍሱቁ ባዕደ ልኢማን ወመን ለም የቱብ ፈኡላኢከ ሁሙ الظالمون يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم። እናንተ ያመናችሁ ሰዎች ሆይ ከፊላችሁ በከፊል አያላግጥ አያሹፍ አለ አላህ ተባረከ ወተዓላ። ምክንያቱም የሚላገጥበት አካል ከሚያላግጠው የበለጠ አላህ ዘንድ የተወደደና የተሻለ ሰው ሊሆን ይችላል አለ አላሁ ተባረከ ወተዓላ። ሴቶችም እንደዛው ከፊላቸው በከፊላቸው አያላግጡ አያሹፉ አለ አላህ። ምክንያቱም የሚላገጥባት ሴት ከምታላግጠዋ የበለጠ አላህ ዘንድ የተሻለችና ክቡር ልትሆን ትችላለች አለ አላህ ተባረከ ወተዓላ። አስከትሎ በሌላው ቁርአን አያ ወላ የግተብ ባዕዱኩም ባዕዳ ከፊላችሁ ከፊልን አይማ አለ አላሁ ተባረከ ወተዓላ። ከፊላችሁ ከፊልን አይማ ወላ የግተብ ባዕዱኩም ባዕዳ አንደኛችሁ ይወዳል ወይ የወንድሙን ስጋ ከሞተ በኋላ ስጋውን ቆርጦ ሊበላው ይፈልጋል ወይ አለ አላሁ ተባረከ ወተዓላ። ልክ እንደዛ ነው ሐሜት ማለት ነው። ፈሊዛ አላህን እንፍራ፣ ከሐሜት እንቆጠብ። በተለይ ወንድምን በሌለበት ነገር ስትተቸው፣ የሌለበትን ነገር ስትናገር፣ የሌለበትን ነገር እያነሳህ ስታማው የበለጠ ቀጠፋ ነው። አላህን ተባረከ ወተዓላ እንፍራ። ነቢዩ ዓለይሂ ሰላቱ ወሰላም في حديث عبد الله بن عمرو رضي الله تعالى عنهما قال قال رسول الله صلى الله عليه وسلم ومن قال في مؤمن ما ليس فيه أسكنه الله ردغة الخبال። አንድ ሙእሚን ላይ በሌለበት ነገር የተናገረው ሰው በዛ ረድገቱል ኸባል የጀሃነም ሰዎች ምግልና ደም እዛ ቦታ ላይ አላህ ተባረከ ወተዓላ ያኖረዋል ሙእሚን ላይ በሌለበት ነገር የተናገረ። እንዲሁም አንድች ሴት እህቷ ላይ በሌለባት ነገር ከተናገረች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አላህን እንፍራ፣ ምላሳችንን እንቆጥብ፣ ምላሳችንን ከኸይር እንጂ እንያዝ። አላህን መፍራት ያስፈልጋል። ምላሳችን ዝም ብለን ስለተናገርን እየተቀላጠፍን ስላወራንና እንደፈለግን ስለተፋን አይደለም። አላህ ፊት በእያንዳንዱ ቃል እንጠየቃለን። የአላህ ተባረከ ወተዓላ ፊት በእያንዳንዱ በምንተፋው በምንናገረው አረፍተ ነገር ቃል አላህ ተባረከ ወተዓላ ይጠይቀናል። ዝም ብሎ መናገር ዝም ብሎ መትፋት ይቅርብን። ነቢዩ ዓለይሂ ሰላቱ ወሰላም ያ ማዕሸረ መን አመነ ቢሊሳኒህ ወለም ዩፍዲ ልኢማኑ ኢላ ቀልቢህ ላ ትኡዙ ልሙስሊሚን ወላ ተግታቡሁም ወላ ተተቢዑ ዐውራትህም ፈኢነሁ መን የተቢዕ ዐውረተ አኺህ يتبع الله عورته ومن يتبع الله عورته يفضحه ولو في جحر نحره። ነቢዩ ዓለይሂ ሰላቱ ወሰላም أو ولو في جحر بيته። እናንተ በምላሳችሁ ያመናችሁ ሙናፊቆች ሆይ፣ ኢማን ልባችሁ ላይ ያልገባችሁ ሰዎች ሆይ አላህን ተባረከ ወተዓላ ፍሩ፣ ሙእሚኖችን አዛ አታርጉ፣ አትሟቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙእሚኖችን አውራቸውን እንከናቸውን አትከታተሉ። የወንድሙን የሙእሚንን እንከን የተከታተለ ሰው አላህ እንከኑን ይከታተልበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ደግሞ ነውሩን ሊያወጣበት የፈለገ ሰው ቤቱ ላይ ቢሰወርና ቢደበቅ እንኳን አላህ ተባረከ ወተዓላ ያዋርደዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ ዐለይና ጀሚዓን ቢሕፍዚ አልሲነቲና አላህን እንፍራ፣ ሁላችንም ምላሳችንን እንቆጥብ። ጡባ ሊመን ሸገለሁ ዐይቡህ ዐን ዑዩብ ናስ። መልካም አለለት፣ መልካም አለለት የራሱ እንከን የሰውን እንከን ከመቁጠርና ከመለቃቀም መሽጉል ያረገው። ፈሊዛ አላህን እንፍራ፣ ወደ ራሳችን እንከን እንመለስ፣ ወደ ራሳችን እንከን እንመለስ። قال أبو هريرة رضي الله تعالى عنه يبصر أحدكم القذى في عين أخيه وينسى الجدعة في عين نفسه። አንድ ሰው ወንድሙ ላይ ሰው ላይ ትንሽዬን እንከን ይመለከታል። ትንሽዬ አይን ላይ ያለው አይን ላይ የሚገባው ቆሻሻ ያን ትንሹን ይመለከታል። ሰው ላይ ሲሆን ትልቅ አድርጎ ያወራዋል። ነገር ግን ራሱ ጋር ያለውን ትልቁን ግንዱን እንጨቱን ይረሳዋል። አለ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ወጃ መርፉዓ። ፈሊዛ በራሳችን እንከን መሽጉል እንሆን። لا تشغلن بعيب غيرك غافلا عن عيب نفسك إنه عيبان كما قال القحطاني عليه رحمة الله። ፈሊዛ ምላሳችንን እንቆጥብ፣ ከኸይር ቢሆን እንጂ ወደ አላህ በሚያቃርበን ነገር መሽጉል እንሁን። ጥሩን እንናገር፣ ቁርአንን እንቅራ፣ በመልካም እንዘዝ፣ ከመጥፎ እንከልክል። ሰው ለሰው ሲጣላ ማስታረቅ አላህ ተባረከ ወተዓላ በሚወደው ነገር እንሽቀዳደም። አላህም ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን፣ ምላሳቸውንም ከሚጠብቁት ያድርገን። ነክተፊ ቢሃዛ። ሱብሓነከ አላሁመ ወቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወልሐምዱሊላሂ ረቢል ዓለሚን።